አንዳንዴ የምናርፍበት ነፍስና ክንድ ቢኖረን ምንኛ መታደል ነበር። አለው አይዞሽ የሚል የሚዳስስ የሚያቅፍ የሚያሳርፍ ክንድ እፎ የሚያሰኝ እንደዚህ አይነት ሰው የራስ ሰው ቢኖር ምንኛ እረፍት ነው። በመሃል ጫሞ ሐይቅ ምሽት አሳ ስንበላ የተደገፍኩት የሄምሎክ ክንድ የተሰማኝ ሰላም ውላ ልብኝና እንቅልፍ አሸለበኝ በዛው። በእርግጥ ፍቅር የሚይዘኝ አይነት ሰው አይደለሁም፣ አይይዘኝም። ግን ብቻ ማረፊያ ሆኖ ተሰማኝ ሄምሎክ። አመሻሹን ሰርካለምን እንድትቀሰቅሰኝ ነግሬያት ስለነበር የተኛሁት በእንቅልፍ ባህር ውስጥ ሰምጬ ነበርም።
እትይ፣ ኧረ እትይ፣ እትዬ
የሚል ድምፅ ተደጋግሞ እየተሰማኝና ያ ድምፅ እየቀረበኝ ሲመጣ በሰመመን ይታወቀኛል። ከተኛሁበት ብንን አልኩኝና ወዲያው ነቃሁኝ። ወይ ሰርኪ ተነስቻለሁ እሺ ብዬ አልኳትና እየተገላበጥኩት ዞሬ ተኛሁ። መንቃቴን አረጋግጣ ተመልሳ ወጣች። ከእንቅልፌ ስነቃ አዲስ ስሜት ይዤ ነበር የነቃሁት። ሁሌም ከስንት አንዴ እንዲህ የሰላም እንቅልፍ ስተኛ አዲስ ስሜት ይዤ ነው የምነሳው። ተነስቼ ፊቴን በመስታወት ተመለከትኩት። ፈጽሞ የነቃና ደስ የሚል ስሜትን የያዘ ነበረም። ከራሴ ጋር ፈገግ ብዬ ሻወር ለመውሰድ ገባው። ሻወር እየወሰድኩ መኝታ ክፍሌ ውስጥ ስልኬ ሲጮህ ይሰማኛል። ከጨረስኩ በኋላ ስወጣ አቤሴሎም ነበር የደወለው። በዚህ ስራ ላይ በጣም ደስ ከሚሉና ከሚያስጠሉ ነገሮች ውስጥ ፍጹም ቤተሰባዊነትና ወዳጅነትን ማፍራትና በሰው ልክም ከማንጠብቃቸው ሰዎች የማይጠበቅ የግል ስሜትን ማዳበር ነበርም። ስልኬን አንስቼ መልሼ ደወልኩኝ ለአቤሴሎም።
በሰላም ነው ምና
ብሎ አለኝ ገና ስልኩን እንዳነሳ። ይቅርታ እየተዘገጃጀሁ ስለነበር አላየሁትም ነበርም ብዬ መለስኩኝ። Okay፣ አይ እኔማ በመታረቂያ ሰዓት ሊያስቀሩኝ ነው እንዴ ብዬ ስጨነቅ ነበርም። በእርግጥ ይህም ሎክም ስደውልለት አላነሳ ብሎ ቆይቶ አሁን አካባቢ ነበር የደወለልኝ። እሱ ከደወለልኝ በኋላ ነው ራሱ ለአንቺ ደወልኩት ብሎ አለኝ አቤሴሎም። አዎ ሁለታችንም ነን ያረፈድንብህ። እኔማ አንድ ላይ ያላችሁ ሙሉ መስሎኝ ነበረ። በቃ ፍጠኑና ውጡ ብሎ አለና ይህ ሳቅ ሳቅም። Okay እሺ፣ ካልሆነ ለምን አንድ ላይ አትመጡም ብሎ አለኝ ስልኩን ልዘጋው ስል።
ከማን ጋር?
ከሄምሎክ ጋር ነዋ። የት ነው ያለሽው? ለየብቻ ከምትመጡ ጊዜ የለንም።
እኔ እንኳን ገርጂ አካባቢ ነኝ፣ ግን ማስቸገር ይሆናል። ራሴ እመጣለሁ፣ ችግር የለውም እባክህን።
ኦሆ እንዴ ቅርብ ናችሁ እኮ። የሄደበት ጉዳይ ነበረ ቅድምም ስልክ ያላስነሳውና በአንቺ አቅራቢያ ነበር ቆይቶ የነበረው። የሄደበት ጉዳይ እዛው አቅራቢያ ነበርና ቆይ አንዴ ሳይነሳ ልደውልለትና ስልክ ላለዋውጣችሁ ብሏልና ስልኩን ሊዘጋ ተጣደፈ። No no አያስፈልግም ብዬ ልል ስል እንኳን ሳያስጨርሰኝ ስልኩ ተቋረጠ። በሁኔታው ግራ ተጋብቼ እንደምናገባኝ አይነት ትከሻዬን ሰበኩኝና መዘጋጀቴን ቀጠልኩ። አንዳንዴ ከመቅጽበት አንዳንድ ሰዎች ትዝ የሚሏችሁ ሰዎች አሉ ልበል። እኔም እየተዘገጃጀው ድንገት ያወቅኳቸው የነበሩ በአጋጣሚ የሆኑ ሰውዬ ትዝ አሉኝ። ትዝ ይለኛል የዛኔ ሲያጫውቱኝ ወታደር ነበሩ። ጋሽ መኩሪያ ፈንታዬ ይባላሉ። አንዳንዴ ሰው ነንና ነገሮች ሲጫጫኑን የምንሆነውን አናውቅም። በሰዓቱ ጥሩ ስሜት ላይ አልነበርኩም ነበርም። ከነበርኩበት ቦታ ቀጥታ ወደ ቤተ ክርስቲያን ነበር ያመራሁት። ለምን የሚል ጥያቄ ውስጤን እያቃጠለው ነበር የደረስኩት። ግን ደግሞ አላለቅስም። በደረቀ ዓይኔ በእልህ ከአምላኬ ጋር ግብ ግብ ስገባ ተመልክተውኝ ነበር ወደ እኔ የተጠጉት።
ልጄ ደህና ረፈድሽ
ብሎ አሉኝ። ግን እንደተጠጉኝ ደህና አልልም አባባ፣ ደህና አልልም፣ ግን ደህና እንዲያደርገኝ ነው የመጣሁት ብያልኩኝ እልህ ባፈነው ድምፅ።
ምን ነው? ምን የከፋ ነገር አጋጠመሽ ልጄ በዚህ ዕድሜሽ?
ብሎ አሉኝ። ፀጉራቸው ገብስማ የሆነ ያረጁ ልብሶችን የለበሱ፣ ጺማቸው ከተቆረጠ ዓመት ከዛም በላይ ከመቆየታቸው የተነሳ ያስፈሩም ነበር። ሕይወት ታደክማለች አባባ። የኔ የሚሉት ይከዳል፣ ያጎረሱት እጅ ይነክሳል፣ የወደዱት ስሞ ይሸጣል፣ የራስ ያሉት መከታ በሐሰት መስክሮ ይቀብራል። ስንቱን ልበሉት አባባ። የማወራውን አላውቅም ነበረ። ብቻ ግን መናዘዝ የፈለግኩትን መናዘዝ ጀመርኩኝ።
አይ ልጅ፣ መፈተንን እንኳን አትጠይ። እሱ ለሁሉም ምክንያት አለው። መተው ከእሱ መታረቅ እንጂ ዞሮ እሱን ማማረርን አሁን ምን አመጣው?
ብለው አሉኝ። ምን ባረኩት አባባ? የትኛው ክፋቴ ነው? የትኛው በደሌ ነው ያንን ሁሉ የሚያሳየኝ? ብዬ አሁንም እልህ ባፈነው ድምፅ መለስኩላቸው።
አይ ልጄ፣ በዚህች ዕድሜ ምኑን ኖረሽ ነው ማማረርሽ? ምን ነው የኔ ልጅ? እስኪ ነይ ነይ፣ አንድ ታሪክ ላጫውትሽ። አንድ ጎልማሳ ወታደር ኃይለኛ አዛዥ ነበርም። በስራ ምክንያት ወደ አዲግራት ይሄድና አንድ ዓመት ይቆያል። በመሃል አንዲት ርስ የምትል ስንዴውን ከእንክርዳድ የማትለይ የዋህ ጨዋ ገና ልጃገረድ ሴት ልጅ ይተዋወቃል። ዛዲያ ለእሷ እንደማይሆን እንደማይመጥናትም ልቡ እያወቀ ያው ቢሆንም ከቀን ተቀን እየወደዳት ይመጣል። እሱም ታዲያ ይግባቡና ስሜታቸውን ይገላለጻሉ። የኋላ ኋላ የእሷ ቤተሰቦች አይሆንም ይሏታል። ከቤተሰቧ ማለያየትም አልሆነልኝምና የቦታ ዝውውር ጠይቆ ሊዘዋወር ወሰነ። በኋላ ጨርሶ ለመሄድ ሲነሳ እንደ ነገ ሊሄድ እንደ ዛሬ አሳወቃት። ያነባች፣ አለቀሰች። እንደዛ ስትሆን እያየ አልችል ያለ አንጀቱ ላይ ውሰደኝ እንጥፋ ትለዋለች። እንደማይሆን ቢነግራትም ቢያስረዳትም ምንም ባይኖረውም መሄድ እንደምትፈልግ ትነግረውና ይዟት ይጠፋል። የኋላ ኋላ ወደ አዲስ አበባ ከመጣ በኋላ ተከራይቶ ሕይወት ተጀመረ።
ይኖረኛል ያላለውን ሁሉ ቀስ በቀስ እንዲኖረው ሆነ። በወታደር ዓለም ይገርምሻል፣ የራስን ሕይወት መመስረት ከባድ ነበርም። እሷ ግን ልባም ሴት ነበረችና ሕይወት ሰጠችው። ነገሩ እሱ ከዚህ ቀደም የነበረበት አመንዝራነቱ አልለቀው ይለዋል።
በኋላ ኋላ ወሬ መስማት ትጀምራለች። አንድ ቀን ግን ድንገት ወደ ተመደበበት ሀገር መታ ኖሮ በድብቅ ስትከታተለው ከሴት ሲያድር ያዘችው።
ያየችውን ማመን አቅቷት ጥላ ወደ አዲስ አበባ ተመለሰ።
ተከትሏት ሊመጣም ሰጋ።
ሕይወቱን እንዳያጣም ሰጋ። ጓደኞቹ ፈቃዱን አመቻችቶ እንዲሄድ ይጠይቁትና በስልክም በምንም ሊያገኛት ያልቻላትን ሚስቱን ፍለጋ ወደ አዲስ አበባ ተመለሰ። ቤቱ ሲደርስ ግን የጠበቀውን አጣ። የቀዘቀዘ መቃብር የመሰለ ቤት ጠበቀው። የት ብሎ እንደሚያስፈልጋት ግራ ቢገባው አገር ምድሩን አሰሰ፣ አስፈለገ። ፎቶዋ በአፋልጉኝ የተለጠፈ ሊያገኛት ግን አቃተው። እሷን በመጠበቅ እሷን በመፈለግ ውስጥ ራሱን እያጣ በትላንት ፍቅሯና ትዝታ ዛሬውን ገሎ መኖሩን ቀጠለ።
ወይ ከስራው አልሆነ ወይ ደግሞ ከህይወቱም ቤት ማደሩ እየቀረ እየሰከረ በየመንገዱ መውደቅ ሆነ። የእናቱ እምባ ጊዜ ጠብቆ የሚቀጣው መስሎት ነበር። ከጭካኔው የተነሳ የወለደች እናቱን እየመታት ያኖራት ነበር። ያኔ በሞት እንኳ ስትለየው ሳትረግመው ነበረ ለሕይወት አደራ ብቻ ብላ ያለችው። ስትሞት እንኳን እሷን ካጣ ነበር እንዲያው ትንሽ መለስ ያለው። ብቸኝነትን ለማሸነፍ ሲል ሴት መልመድ በአንድ መወሰን አቅቶት በየሄደበት መጋደም ነበር ስራው። ቀስ እያለ ሲጠሩት የማይሰማ ምኑንም የማይለይ ሰው እየሆነ መጣና ለይቶለት አበደ። ለ6 ዓመታት አብዶ ስሟን እየጠራ ኖረ። ያሁን ይኸው ከወጣ ዓመት ከ8 ወሩ ነው። አላበደም እንጂ ሞቷል። አልተቀበረም እንጂ በድኖ ነው። ለካ ምሕረትም ይቅርታም እንደ ሰማይ ይርቃለች። ይኸው ዛሬ በዚህ ዕድሜ አምላክን እዚህ ቦታ እየመጣው ይቅር ይለኝ ዘንድ ሳይሆን ቶሎ ይገላግለኝ እንደው ለምናለሁ። ልጄ ከዚህም የባሰ ሕይወት አለና የባሰ ኃጢአትም የባሰም ስራ አለና ነገሩ ልጅ ነሽና ገና ነሽ። የሕይወትሽን ይህን ያህል አታማሪ። ማስተካከያ ጊዜ አቅሙም አለሽ። ያው ከመበደል መበደሉ የሚሻል የለ። ይቅር ብለሻቸው ያለንም እኮ ዛሬ ነው፣ ተዛሬም ናሁን ነው እንጂ ልጄ
ብለውኝ ነበረ። በሁኔታቸው በጣም ልቤ ተነክቶ ግራ ተጋብቼ አባባ አሁን ታዲያ የት ነው የሚኖሩት ብዬ የኔን ህመምን የኔን በደል ረስቼ የእሳቸውን ሁኔታ አንጀቴን አላወሰኝና በሙጭሙጭ አይናቸው ላያቸው እንባ ሊያመጡ ነበሩ።
አይ ልጄ ምን መውደቅ ያለኝ ብለሽ ያው እንዲሁ እንደ ዞርሁኝ የመሸበት አድራለሁ። አንዱ ጥግ ብዙ ጊዜ ቤተ ክርስቲያን ነው ጠጋ ብዬ ማድር
ብለው አሉኝ። ታዲያ እኔ ጋር ለምን አይቆዩም አባባ ስል ጠየቅኳቸው።
አይ አይሆንም ልጄ አይሆንም። ራሴን ስቀጣ እንጂ ስደሰት ማየትም አልፈልግም። አንቺ ብቻማ አይደለሽ፣ ብዙ እንዳንቺ አጫዎቻቸው እንዲህ ብለውኛል። አልሻም እኔ ድሎት አይሆነኝ። ይህም ሲያንስን ስራዬ የከፋ ሰው ነኝ እናት። እንደ ሁኔታዬ ሁኜ ከዚህ ዓለም መሞት ነው የምፈልግ፣ መሄዱን ነው የምፈልግ። በይ በይ አሁን ለግዳ ተነሽና ላመስግኝና ሂጂ። አንቺም ይቅር ቢያቸው ይቅር ይልሽ ዘንድ ሕይወትሽንም አስተካክይ። ዛሬውኑ ይቅር በይ። ዛሬም አንቺው ይቅርታ ጠይቂ። ሌላው ትርፍ ነው። ከሰማይ በታች አዲስ ነገር እንደው የለም
ብሎ አሉኝና ተነስቶ ከአጠገቤ መደገፊያ እንጨታቸውን እየተጫኑ ጎብጠው መራመድ ጀመሩ። ከሐሳቤ ብንን ስል ስልኬ ሲጠራ ተመለከትኩትና አንስቼ ሳየው የማላውቀው ስልክ ነበር። አሎ
ጨረሽ? ይቅርበኝ፣ እንዴት አመሸሽ
ብሎ አለኝ። ሄምሎክ ነበርም። ይመስገነው ደህና። አዎ ጨርሻለሁ።
ጥሩ። የት አካባቢ ነሽ ታዲያ?
ብሎ አለኝ። ያለሁበትን አካባቢ አቅጣጫውን ነገርኩት።
Location 10 minutes ስጭኝ እደርሳለሁ።
ስልኩ ተዘጋ። የመኪና ክላክስ ካፍታ ቆይታ በኋላ ድምፅ ስሰማ ሰርካለም ስትጠራኝ ወጣሁ። ለወትሮው አምሮብኝ ነበር የወጣሁት። የሆነ አስተያየት የሚያስጠብቅ አለባበስና ሁኔታ ነበረኝ። መኪናው እንደቆመ ከፍቼ ገባሁኝ።
እንዴት አመሸ
ብዬ አልኩት። ደህና ብሎኝ ዝም ብሎ መንዳት ጀመረ።
በቃ ሌላ ምንም የለው። አስተውሎም እኮ አላየኝ። ዝም እንዳለ መንዳት ሊቀጥል ነው። በቃ
ብቻዬን አእምሮዬ ውስጥ መቀባጠሬን ጀመርኩ እንደለመደብኝ።
ደህና አይደለህም እንዴ? የተረበሽክ ትመስላለህ
ብዬ አልኩኝ የፊቱን ለዘብ በማለት አይቼ። ኧረ ደህና ነኝ፣ በእውነቱ በጣም ሰላም ነኝ አለኝና ፈገግታው ያልገባኝን ፈገግታ ለገሰኝ። ብዙም ሳይቆይ እኔን እንኳን ሳይመለከት መንገዱን እያየ እየነዳ አምሮብሻል ብሎ አለኝ። አስተውሎ ቀርቶ ዞር ብሎም አልተመለከተኝም ነበር እስከማውቀው ድረስ።
መች አየኸኝና ነው
ብዬ እንደማኩረፍ ዳዳኝ። መቼም አይን ለአይን ካልሆነ የተያየው ሰው አላየም ማለት ነው ብሎ አለኝ። ወደ እኔ ዞሮ እየተመለከተ
አዎ በስርዓት ሲታይ
ብዬ መለስኩ። ግድ የለሽም በደንብ ስላየሁሽ ነው። አንዴ ነው ማየው እኔ እስካን የማድረግ ችሎታው ስላለኝ አልሳሳትም ብሎ አለኝ።
ኦሆ ረጅም ጊዜ ልምድ ያለህ ትመስላለህ።
ሳላስበው ንዴትና ነገረኛ እየሆንኩ የመጣው። ያው ውበትን አድንቅ እንጂ ለስሜት አትጋበዝ አይደለም የሚባለው። ቆንጆ ነገር ማየት እወዳለሁ እንጂ ብሎ የሆነ ፈገግታ ፈገግ አለን።
ከማየት አለማለፍህ ግን ያጠራጥራል
ብዬ ፊቴን ወደ መንገዱ አዙሬ መመልከት ጀመርኩ።
አዲስ ነገር እኮ የለውም
ብሎ አለኝ። ወደ መንገድ ማየቱን ትቼ ወደ እሱ ዞርኩኝና ተመለከትኩኝ።
ማለት
ማለትማ ብዙ ቆንጆ አካል ነው። እርግጥ ነው ከአብዛኞቹ ጋርም በአልጋ ተቋድሻለሁ። አንዳንዶቹ የተለየ ነገር ያላቸው ይመስል የተለየ taste አላቸው፣ ግን ብዙም አልጓጓም። ያው ካየኋቸው ካጋጠሙኝ ቆንጆ ሁሉ ፍቅር የሚይዘኝ ወይም ደግሞ ስሜት የሚያድርብኝም አይደለሁም። ሲያወራ ጀብድ እንደሰራ ሰው ነበር የሚያወራው። ድምፁ ጠንክር እንዳለ ነበር የሚናገረው። ለምን እንደው እንደመናደድም አለኝ። ግን ደግሞ ምን አገባኝ አልኩኝና ትከሻዬን እንደመሰበቅ ብዬ ተስተካክዬ ተቀመጥኩ። አትናደጅ እንጂ ምን ያናድድሻል ብሎ አለኝ። ወደ እኔ እኮ ዞሮ ሲመለከት እኮ አላየውም፣ መንገዱን ብቻ ነበር የሚያየው።
እንዴ ማለት ምን አናደደኝ? አልተናደድኩም።
ለመሸፈን ንዴቴን ሞከርኩኝ። እሺ ለማንኛውም ስቀልድ ነው። ያው መቼም ለቆንጆ ሴት አዲስ ባልሆንም ለቀጭኖቿ ባህል የተለየ አዲስ ነገር ምንም የለም ብዬ ስለማምን ከዚህ ልጅ ጋር ብዙ ታሪክ የለኝም ብሎ አለኝ። ከዛ የሆነ ስሜት ፊቴ ላይ ሞልቶ ወጣ። ልክ shine እንደማድረግ ነበረ። ብዙም አትደሰችም። ሰውን መቼም አውቀዋለሁ ብሎ ማለት ዘበት ነው አይደል እንዴ? አለኝና ደግሞ አመድ ያለበሰኝ ፈገግታዬን። አቤሴሎም ወዳለበት ደረስንና ወደኛ ሲመጣ እየተመለከተ ነው። ዞር ሲል አይን ለአይን ተተያየን። ቀዝቀዝ ያለ ስሜት ነበረው አይኑ ውስጥ። አቤሴሎም የኋላውን በር ከፍቶ መግባት ጀመረ። ሄኖክን እያየው ከዚህ በፊት ያለውን ሕይወት ማወቅ እሱን ማወቅ ፍላጎት የጨመረው። ደህና አይደለም ግን ደህና ነው። ደስተኛ አይደለም ግን የጎደለው ነገር የሌለ አይነት የማይገባ ሰው ነበርም። በተለይ ደግሞ ስሜቱ ከሱ ወጥቶ ሌላ ሰው እንዲያውቅበትም አይፈልግም፣ አያስታውቅበትም። በድን ነው ስሜቱ ሁሌም።
እሺ እንዴት ናችሁ ባካችሁ
ብሎ አለ አቤሴሎም ከኋላ ወንበር ላይ ተቀምጦ።
እንዴት ነህ? ተዘጋጀ? ያው እየመጣው እንደሆነ ነግሬያታለሁ ለሷም።
ብዬ መለስኩለት ፈገግ ለማለት እየሞከርኩ። አዎ ዝግጁ ነኝ አለና እኔንና እሱን በአይኑ ቃኘት እንደማድረግ ካረገ በኋላ ግራ ተጋብቶ ዝም አለ። በዝምታ ውስጥ ሆነን ጥቂት እንደተጓዝን ደረስንና ወደ ቤት ገባን። በሩን እንዳኳኳኝ ኤልሳ ከፈተችና በፈገግታ ተቀበለችኝ።
ኤልሳ እንዴት አመሸሽ?
ተቃቀፍንና ቀጥሎ ሄምሎክ ገባና አስተዋውቂያት ሰላም ተባባሉና በሩን ልትዘጋ ስትል በሩ ተያዘባት። በኃይል ስትገፋውም አልገፋም ይላታል። ከፍታ ስታይ ያየችውን ማመን አቅቷት እግሩ ላይ ወድቃ ለቀሰች። ከመሬት እንደምንም አንስቶ አቅፋት የደስታ እንባ አነባች። በደስታ ብዛት አቅፋ አለቅ ብላ ከቆይታ በኋላ ተቀመጥን። አጠገቡ እስሩ ቁጭ ብላ አይን አይኑን ታየዋለች፣ ትዳብሷለች። በሌላ በኩል ሄምሎክ አጠገቤ ተቀምጦ ፈገግታም ደስታም ሐዘንም አላነብበትም ነበርም። ምን አይነት በድን ቢሆን ይሆን በዚህ ሁኔታ እንኳን ሆኖ እንደዚህ አይነት ሁኔታ እያየ ስሜቱ እንኳን የማይታየው እያልኩኝ እሱን ስመለከት ምን አየሽኝ የሚል አይነት ዞር ብሎ ተመለከተኝ። እስከማውቀው ድረስ እኮ እኔን እያየ አልነበረም። በምን አስተዋለኝ? እራት ቀረበና ተሰብስበን በላን። ትንሽ ተጫወትንና
በቃ እንዲሆናችሁ ስላየኋችሁ በእውነቱ በጣም ደስ ብሎኛል። የተቀረውን እንግዲህ ፍቅራችሁን ደግሞ ለብቻችሁ በግልጽ አውሩ። ዋናው በህይወት ውስጥ ዞሮ መግጠም ነው አይደል ከባዱ። ፍቅራችሁ ግን ደስ ይላል። ደግሞም እሱ ይበልጣልም። እኔም ወደፊት ልግባ መሽቷል
እንዳልኩኝ ኤልሳ ከተቀመጠችበት እየተነሳች
እንዴ አትቆዩም? ትንሽ አምሹ እንጂ ተጫወቱ። ደስ የሚል ምሽት እኮ ነው ያለን
ብላለች እየተርበተበተች ከደስታ ብዛት።
አይ እውነት በቂ ነው። ደስ የሚል ጊዜ ነበረ። ደግሞም አመሸን አይደል እንዴ
ብዬ ተመለከትኩኝ ወደ ሄምሎክ።
አዎ ወዳጄ ደስ ብሎኛል በእውነቱ ስለታረቃችሁ ያዝልቃችሁ። በዚሁ በሉ ሰላም ደሩ
አልና ብድግ ብሎ ወደ በሩ አመራ። ሐሳቡን አመጣሁት እኔ ነኝ ወይስ እሱ ነው የሚለው ግራ ተጋብቼ ስመለከት እነሱም ተከትለው ወደ በሩ ሲነሱ ተከትዮ አመራውና ተሰነባብተን ተለያየን። ቀደም ብሎኝ ሄዶ ስለነበር መኪና ውስጥ ቀድሞ ገብቶ ነበርና ተከትየው ገባሁኝ። ተነስተን መንዳት ጀመርና በመሃል ዝም ዝም ተባብለን ስለነበር ዝምታውን ለመስበር ወሬ አነሳሁኝ።
ደስ ይላሉ አይደል
ብዬ ጠየቅኩት። ብሎኝ ዝም አለ።
ግን ምንም የመሰለ አትመስልም
ብዬ መለስኩለት። ምንስ ቢመስለኝ ከእነሱ ጋር ምን ለውጥ ያመጣል ብለሽ ነው? ዋናው መታረቃቸው እኮ ነው አይደል
ብሎኝ አረፈው። አናደደኝና ቢሆንም
ብዬ መለስኩለት። በዝምታ እንደታዘብኩት መንገዱን ቀጠልንና ከደቂቃዎች በኋላ ደረስንና መኪናውን አቁሞልኝ እንድወርድ ተመለከተኝ።
አመሰግናለሁ
አልኩትና ሳልወርድ ዞር ብዬ ተመለከትኩት። መልካም እሽም ሰላም ደርም ብሎኛለኝ። በቃ ይህን ብቻ ነው የሚለኝ? ከዚህ ውጭ ሌላ ምንም approach አያደርግም? ከራሴ ጋር አእምሮዬ ላይ መጨቃጨቅን ጀመርኩኝ። ከዛ ትንሽ ቆየውና እልህ ይዞኝ
እሺ
ብዬ ልወርድ ስል ቤት ግባ ሻይ ቡና ይባላል እኮ አይደል ነው ወይስ እየቆየ ሲሄድ እንደ ጊዜው እየቀረ መጣም ብሎ አለኝ። ልወርድ አንድ እግሬን ወደ መሬት ልልክ ጀርባዬን ሰጥቼው እያል ነው።
ለሻይ ለቡናውስ ብለን የመጣ ነው። ይልቁን ሰላም ደር
ብዬው ስወርድ ብቻውን ፈገግ አለ። እንዳናደደኝ ገብቶታል። ወርጄ እንደገባው መኪናዋን በብርሃን ፍጥነት ነዳትና ሄደ። ደክሞኝ ስለነበረ ምንም ማሰብም አልፈለግኩም ነበረ። ገባሁኝና አልጋዬ ላይ ወደቅኩኝ።
አሎ ሰላም ሄምሎክ፣ እንዴት ነው ወዳጄ? እባክህ በቃ ካልደወልኩኝ አትደውልም አይደል ያንተ ነገር
ብሎ አለኝ። በፌሰሉም ነበርም ባለፈው ቤቱ ሄደን ከተለያየም በኋላ ደግሜ ያልደወልኩለትም ነበር። አለሁኝ። እንዴት ነህ? ተተፋፋን። ይቅር በለኝ የሞቀ ጎጆ መረበሽ እንዳይሆንብኝ ብዬ ነው። ፍቅራችሁን አጣጣማችሁ እንዴት ናችሁ? አንተ ደግሞ ሰበብ አታጣም። ይልቁንስ የት ነህ? ማለቴ ምንም ፕሮግራም ከሌለህ አመሻሹን እራት እየበላን ብንጫወትስ ብሎ አለኝ። ደስ ይለኛል። ደውላለሁ ከአፍታ ቆይታ በኋላ። መልካም እሺ። የሰው ልጅ የምን አጀንዳ ይዞ እንደሚንቀሳቀስ አይታወቅም። ምን አስቦ ወደ ህይወታችን እንደሚመጣም ምንም እንደዛው የምናውቀው ነገር አይኖርም። እርግጥ ነው በስሜት የምንቆራኛቸው ሰዎች ለጥቅም ይምጡ ለምን አስተውለን ግንዛቤ ኖሮን ሲሆን እናቅባቸዋለን። አንዳንዶች ደግሞ ድብቅ የወንጀለኛ ባህሪ ያላቸውም አሉ። በምንም አትለያቸውም። የሚሰሩትን ሰርተው ካለቀና ጉድ ከሰሩ በኋላ ነው የሚታወቅም። አሁን ላይ በእርግጥ ለምንም ጉጉት ስለሌለኝ እንደ ጀማሪ እግር ኳስ ደጋፊ የትኛውም ክለብ ቢጫወት ቢሸነፍ ግድ አይሰጠኝም። ከመታዘብ የተለየ ነገር ምንም ነገር የለኝም። ምናልባት ፈገግ ያሰኙኝ ይሆናል እንጂ ከሁሉም ነገር ውጭ የሆነ ይህንን ዓለም ስትመለከተው ግርም ይልሃል። ይህ ሁሉ እንቅስቃሴ አለ ብለህ እስከምትል ድረስ ከ out of box ሆነ ስታይ እውነታው ይገለጥልሃል። የሰው ልጅ ለፍላጎቱ ገደብ እስካልሰጠው ድረስ መቼም ቢሆን ሕይወትን ማሸነፍ አይችልም። ለፍላጎቱ ገደብ የሰጠ እንደሆነ ለዝሙት ያለው ፍላጎት ራሱ ይገደባል። የሰው ልጅ ትልቁና ከባዱ ነገር እሱ አይደለም። ብቻ አቤሴሎም እየመጣ ስለነበረ እራት ለመብላት ቦታ ጠቁሜው ስልክ እየደወለልኝ ነበር። አሎ ደርሻለሁ እኮ ምሩ ጋር ነህ? ውስጥ ገባ። በግራ በኩል ያው አየው። ወደፊት ወደፊት፣ ያ ወደፊት ተመልከት። ወዳጄ እንዴት ያለ ቦታ ነው እባክህ! እንዴት አገኘኸው? ዟሪ ኖረሃል ለካ ብሎ አለኝ። ገና መጥቶ እየተጨባበጥን ወደድከው? በጣም እንጂ፣ ግን ያው ትንሽ ጨለም አለም። ያንን ይመስላል። ለዛ ነው ብዙ ብርሃን አልወድም። ገራሚ ሰው ነህ ግን የእውነት። ታዲያስ እንዴት ነው ግን ቤት፣ ትዳር፣ ልጅህስ እንዴት ነች? ቆንጆ ነው። አሁንማ ሁሉም ሰላም ነው። ይገርምሃል ታዛዥ ሚስት ሆናለኝ። ቤት ቤቴን ነው የሚያሰኘኝ። እኔም አሁንም ብዙም አላመሽም። ስላገኘሁ ስለቆየሁኝ ወዳጅነታችን እንዳይሻክር ብዬ ነው። ጥሩ ይሁን፣ እሰይ እንኳን ሰላም ሆናችሁ። በእውነቱ ደስ ይላል። አንተስ እንዴት ነው? ስራ ጥሩ ነው? በእውነቱ በጣም ቆንጆ ነው። ታዲያ እንዴት ነው መናስ ጋር እያወራችሁ ነው ወይስ? ብሎ ፈገግ አለ። ያሰበው ገብቶኛል። በእርግጥ በጥሩ ስለሆነ ሐሳቡ ፈገግ አልኩኝና አለፍኩኝ። ነው እያወራን አይደለም፣ የዛኔ እንደተለያየን ነው። ይኸው ስንት ጊዜያችን አይደል እንዴ ብዬ መለስኩለት። አውራት እንጂ እንዴት ያለች ሰው መሰለች። በዛ ላይ ደግሞ እንከን የምታወጣላትም አይደለችም፣ ቆንጆ ነች። አንተንም ስለወደድኩ ነው። አብራችሁ ብትሆኑ የእውነት ትሄዳላችሁ ብሎ አለኝና ሳቅም። አይደለም እስኪ እናያለን ማደግ አለችን አለም አይደል እንዴ ብዬ መለስኩኝ። ከዚህ በፊት ግን ትዳር ነበር ማለቴ ቀዝቀዝ አልክብኝ። ኧረ እንደው የለም። ብቸኝነቱን ወደኋል ማለት ነው ብሎ ሳቀ። ሰላም እስከሰጠ ድረስ ሌላ ምን ትፈልጋለህ? ታዲያ ምንም ያለፈ ታሪክ የሌለህ ምንም የማይታወቅ ምን አይነት ድብቅና ረጋ ያልክ ፍጡር እንደሆንክ ትገርመኛለህ እኮ ሁሌ ግን ታውቃለህ አይደል ብሎ አለኝ አቤሴሎም። ለነገሮች አልቸኩልም። ከዛ ውጪ ያልተኖረን እንደሚሰብክ ነብይ መሆኑም አልፈልግም አይመስልህም ብዬ መለስኩለት። በእርግጥ አዎ፣ ግን ስንቱን ተጠንቅቀህ ትችላለህ? ይከብዳል እኮ አይደል እንደ ህይወት። በእርግጥ አዎ፣ ግን የሰው ልጅ ልሁን ብሎ የሚከብደው ነገር የለም እኮ አይደል እንዴ? እንዴት ከገባህ መቼም እምነት ካለህ አምላክህ እኮ ከምትፈራው ሰይጣን በላይ ኃይል ያለህና የተከበርክ አድርጎ ነው የፈጠረ። ልመድ እንጂ ይህን ተራራ ማሸሽ ትችል ነበር እኮ አይደል እንዴ? ክቡር እኮ ነህ። የፈለግከውን መሆን ትችላለህ ከአምላክነት በቀር። ታዲያ ግን የምትፈልገውን የማታውቅ እንደሆነ ያ ነው ለሰው ልጅ ከባድ ነገር ብዬ መለስኩለት። ነው ብለህ ነው? የምንፈልገውን እንኳን ማወቅ እንዴት ይከብደናል? ማለት ያው ካሰብንበት ነው ብለህ ነው? ያንን ብናውቅ ኖሮ እንኳን በእኛና በእነሱ በሚል ተከፍሎ መከራከር ባልጀመርን አይደል? እኛ ትክክል እነሱ ደግሞ ስህተት፣ ወይ ደግሞ እነሱ ትክክል እኛ ደግሞ ስህተት የሚል ጎራ። ለምሳሌ አንድ ገንዘብ ያለው ባለሀብት ሲያመነዝር ሲመለከት አብዛኛው ሰው ስም ይሰጠዋል። ነገሩ ግን የሁኔታዎች አለመመቻቸት plus የገንዘብ እጦት plus ደግሞ የሚፈልጋት ሴት ልጅ አይ ወይም እሺ ማለት እንጂ እመነኝ ነው የምልህ 75% የሚሆነው ከማመንዘር ወደ ኋላ አይልም። ገንዘብ የሌለው አምላኬ ገንዘብ ብትሰጠኝ ቤት ብሰራ መኪና ብገዛ የቀረውን ያው የሰው ልጅ እረዳበታለሁ ይላል። ያንኑ ገንዘብ ሲያገኝ በተቃራኒው እነዛን መሰረታዊ ፍላጎቶች ካደረገ በኋላ ግን ይህ የሚገኝበት ዞሮ ከመጥፊያው ከሴት ጭን ስር ነው አይደል እንዴ ብዬ መለስኩለት። ግን እኮ ሁሉም ሰው እንደዛ አይደለም እኮ አይደል እንዴ? እኔስ ምን ያልኩኝና ነው? We are talking about majority እኮ አይደል? ስለ majority ነው እያወራሁ ያለሁት እንጂ ደግሞም አይተህ ማመን ከፈለግክ ወደ ክለብ ወይም ደግሞ መጠጥ ያለበት ቦታ አካባቢ ውጣና አንደኛውን ጓደኛህን ገንዘብ ልስጥህ ከኔ ጋር ትዝናና ብለህ መጠጡንና ሴት ጨምረህ ግዛለት። የዛን ጊዜ እምቢ ኃጢአትን እፈራለሁ ይልህ እንደሆነ እናያለን አይመስልህም? ብዬ ስለው ሳቁን መቆጣጠር አቅቶት ሳቀ። አንተ ከባድ ሰው ነህ፣ የእውነት እልሃለሁ በጣም ከባድ ሰው ነህ ብሎ አለኝ። ከነገሩ በላይ ባልከብድህም። ተሳሳቅንና ችርስ ተባባልን መጠጡን። በቃ እንግዲህ መሽቷል። ዛሬ እንኳን በጊዜ ልግባ። ሌላ ጊዜ ባይሆን እንገናኛለን። ባለቤቴ ትጨነቃለች። በጊዜ ልግባ። እንግዲህ ያው ብቻህን ጥዬህ ልሄድ ነው ብሎ አለኝ። አታስብ፣ ብቸኝነትን ተላምጄዋለሁ። ደግሞስ ብቻዬን ላልሆንም እችላለሁ አይደል እንዴ? ተሳሳቅን። ቅድም ያወራሁት ሐሳብ ብልጭ ብሎ መጥቶበት ነበር። ተሰነባብተን ከተለያየም በኋላም ስልኬን አነሳሁኝና ለመደወል አስቤ ወስኜ መናገር ደወልኩኝ። አሎ መና፣ እንዴት አመሸሽ? ረበሽኩኝ እንዴ? ይቅር በይኝ። እንዴት አመሸ? ኧረ አልረበሽከኝም። ባይሆን ድምፅ አለ አጠገብህ። የት ሆነህ ነው በዚህ ሰዓት? ውጭ ነኝ። አሁን ቅርብ ሰዓት ነው አቤሴሎም የተለየኝ። አብረን ነበርን። አሃ፣ ለብቻችሁ መገናኘት ጀምራችሁ እኔን ትታችሁ አይደለም? No, no, no፣ እንደዚህ አይደለም። አጋጣሚ ነው። እሱም ብዙም አልቆይም፣ ወዲያው ነው የተለያየ ነው። ባይሆን ልምጣ ልውሰድሽ፣ ማለቴ ትንሽ እናምሽ። ስራ ከሌለብሽ ጠዋት ማትገቢ ከሆነ ማለት ጠዋት ማትገቢ ስትል ስራም አለብኝ። ባይሆን ትንሽ እንጫወት ካልክ okay፣ ችግር የለውም። ታድሪያለሽ እኮ እኔም አልወጣኝም። ይልቁንስ አድራሻ እልክልሻለሁ። Okay፣ እሺ፣ እመጣለሁ። ከስንት ቀን በኋላ ደወለልኝ። አልጋዬ ላይ ሆኜ በደስታ ተቁነጠነጥኩኝ። በጣም ደስ አለኝ። እንደሆነ ነገር ነበር የተሰማኝ። በእርግጥ ስራ ስለነበርኩ ረስቼው ነበር ማለት ይቻላል። ካልጋዬ ላይ ጋደም ብዬ ወይን እየጠጣሁ ፊልም እያየሁ የነበርኩትን ዘጋግቼው ተነሳሁኝና ለባብሼ ወዲያው ወጣሁኝ። ለመመለስ እቅዱ ስለነበረኝ በቶሎ መውጣት ነበረብኝ። በላክልኝ አድራሻ መሰረት ሄድኩኝና በስልክ ደርሼ ጠቁሞኝ ተገናኘን። አዎ፣ እንዴት ነህ ብዬ አልኩት። ተነስቶ አቀፈኝና ወንበሩ ከፊት ለፊቱ ያለውን ጠቁመኝ።
ቆየህ አላየኸኝም ብዙም እንዳትኝ። ዛሬም እንደተለመደው አምሮብሻል። ባይሆን ከመሸ እንደዚህ አምሮብሽ መውጣት ሰውን ለማሳትም ይመስላል አይደል እንዴ? ብሎ ፈገግ አለና ተቀመጥን።
የዛሬው እንኳን ይሻላል። አስተውለህ አይተኸኛል። አመሰግናለሁ for the compliment
አልኩኝና ፈገግ ብዬ ወይን አዘዝንና መጣልን። ስራ እንዴት ነበር ታዲያም?
የኔ ስራ ቀላል አይደለም፣ ግን ቆንጆ ነው። ባለፈው ትንሽ ነገሮች ተመሰቃቅለው ነበረ፣ አስተካክዬዋለሁ
ብዬ መለስኩለት። ምን አጋጠመሽ? አስተያየቱ ቀልቡን ሰጥቶ ሊያዳምጠኝ እንደሚፈልግ አይነት ነበረ። ሙሉ attention ኑ እኔ ጋ ነበር። የሆነ አለው እረዳሻለሁ የሚል አይነት ነበረ። አይኖቹን ሳይ ለምን ወደ ውስጥ እንደሚስበኝም አላቅም።